ጤና ይስጥልን ተመልካቾች፣ እንደምናላችሁ። ልዩ የበዓል እንግዳችንን ነው ዛሬ ይዘንላችሁ የቀረብነው። እንግዶቻችን ራባይ ኮከብ ገዳሙና እንዲሁም መምህርት ምናሉ ገዳሙ ይባላሉ። እስራኤላዊ አሜሪካዊ ናቸው። ኑሯቸውን አሁን በአሜሪካ አድርገው የሚኖሩ ናቸው። የሀገርን ጥሪ ተከትለው ወደ ሀገራቸው መጥተው ልዩ ልዩ ድጋፍ እያደረጉ የሚገኙ ናቸው። ከእነሱ ጋር ትንሽ ጨዋታ እናደርጋለን። ፕሮግራማችን እንድትከታተሉ በአክብሮት ጋብዛለሁ። እንኳን አደረሳችሁ። የጥምቀትን በዓል ነውና እንኳን ደህና መጣችሁ እላለሁ።
እኛም በጣም እናመሰግናለን። በተለይ የአማራ ሚዲያ ይህንን እድል ስለሰጠን በጣም ደስ ብሎናል። በዕብራይስጥ חג שמח ይባላል። חג שמח ማለት አዲስ መልካም አመት፣ የደስታ አመት ይሁን ማለት ነው። እኛም חג שמח እንላለን በዕብራይስጥ።
እሺ፣ እናመሰግናለን። ምን እንደሚባል ስለማላውቀው አመሰግናለሁ። እሺ ራባይ፣ በጣም አመሰግናለሁ። ጭውውታችንን የምንጀምረው እንግዲህ ከሀገር ከወጡ በተለይ እርስዎ ከ1977 ዓመተ ምህረት ጀምሮ ነው እንዳሉኝና የጥምቀት በዓል ላይ ነው ያለን አሁን። ጥምቀትን እንዴት ያስታውሱታል? እዛስ እንዴት ያሳልፉት ነበር የሚለውን ትንሽ እንጫወት።
እኔና ባለቤቴ አንድ ላይ ነው የወጣነው። በ36 ዓመታችን ነው ይህን ምድር ስንለቀው። በተለይ ጎንደር ላይ እዛ ነው ያደግነው፣ እዛ ነው የተወለድነው እና ጥምቀት ለኛ የተለየ ክብር አለው፣ የተለየ በዓል አለው። በዛ ላይ በጣም ትልቅ involvement ም ነበረኝ፣ እኔ ዲያቆንም ነበርኩ እና በተለይ ከሚያስተባብሩት አንዱ ነበርኩ በደርግ ስርዓተ ዘመን ማለት ነው። ደርግ ለሃይማኖት ካለው በጣም የወረደ አስተሳሰብ እና ወጣቱንም ደግሞ ያን ያህል encourage የሚያደርግ ስላልነበር እኔና ባለቤቴ በእግራችን ነው ወደ ሱዳን የሄድነው እና ሱዳን ውስጥ አንድ 6 ዓመት ቆይተናል። ከዛ ወደ ግብጽ፣ ግብጽ አንድ ዓመት፣ ከዛም እስራኤል ላይ አንድ 6 ዓመት ቆይተን ከዛም ሌላ ሀገር ካናዳም አሜሪካም ተጉዘናል። ለኛ ይሄ የተለየ እንደገና እንደመፈጠር ነው የምናየው። ምክንያቱም ጥምቀትንም ልደትንም እንቁጣጣሽንም የምናከብርበት እድል የለንም። በተለይ በውጭው ዓለም እሁድም ይሰራል እንኳን እንደዚህ አይነት እና እንደዚህ ቁጭ ብሎ የቤተሰብን ባህሉን ለልጆቻችን ለማሳየት እድሉም ጊዜውም የለም ነበርና በጣም በጣም ደስ ብሎናል። ይህንን በማየታችን እግዚአብሔርን አመስግነናል።
እርስዎ በቤተ ክህነት ውስጥ እንዳሉ ሰው በተለይ ዝም ብሎ ውጭም ቢሆኑ ትዝታው በውስጥ ያለ ነገር አይለቅምና እንዴት ነበር እዛ ጥምቀትን ሲያስታውሱት? ምናልባት አንዳንድ ቤተክርስቲያኖች በተወሰነ መንገድ ceremony የሚያደርጉት ይኖራል።
እስራኤል በነበርንበት ጊዜ ወደ ዮርዳኖስ ባህር ከኢትዮጵያም ብዙ ቱሪስቶች ይመጣሉ። አንዳንድ ጊዜ ሂደን የመካፈል እድል አግኝተናል። እንዳልኩ ግን more እዛ አይሁዳዊ ሆነን ስንኖር ይህ እንዲህ አይነቱን ባህል ለማስታወስ ብዙ እድል የለንም። በአይሁዳዊ ስታንዳርድ ነው ኢየሱስ ክርስቶስን ቢሆን የምናመልከው፣ እንደዚህ በኢትዮጵያ ባለው style አይደለም። ስለዚህ ለየት ያለ ነው ለኛ። ግን ብዙ ትዝታዎች ይመጣሉ። ምናልባት ባለቤቴ ከድሮ ከምታስታውሰው እሷም ሎሚ እየደነሰች በስክታ እያለች ነው በሎሚ መትቼ ያገባኋትና እስቲ ያን
እሺ፣ መምህርት ምን አለሽ እርስዎ?
በጣም አመሰግናለሁ እድል ስለሰጠኝ። ስለ ጥምቀት ያው እውነት ነው። በጣም ጥምቀትን በልጅነታችን ነው፣ በ18 ዓመታችን ነው የወጣነው ከዚህ ሀገር። በጣም ትልቅ ትዝታ አለን። በተለይ ባለቤቴን በብዙ አስታውሰዋለሁ። በዛን ሰዓት በልጅነት በጣም ከበሮ ይመታል፣ በጣም ይዘምራል እና በማግስቱ ወይ በሁለተኛ ቀን ትምህርት ቤት ስንሄድ ጉሮሮ ስለሚዘጋ በቃ ያው እንደዘፈነ ወይ እንደዘመረ ማለት የቄስ ከበሮ የቤተ ክህነት ይታወቅ ነበርና ያው ተማሪዎች ይስቁበታል። ያን እግዚአብሔር የለም የሚባልበት ዘመን ስለነበረ በደርግ ጊዜ ብዙዎች ተማሪዎች ያሾፉበታል። ማለት እቺ ዲያቆን በቃ ጉሮሮ እስኪዘጋ ዘፍና እንደዚህ ምናምንና ያ ትዝታ ይመጣብኛል እስካሁን። ስዕሉ፣ መልኩ፣ ራሱ የሱ ዝማሬው፣ ከበሮ አመታቱ፣ everything like ይመጣብኛል። ግን አሁን እንደተባለ ባለቤቴ እንደተናገረው የዛ ያ opportunity የለንም። እንግዲህ አሁን እግዚአብሔር ይመስገን እዚህ ያንን ትዝታችን የሚመልስ ነገር ልናይ እንችል ይሆናል ብዬ ተስፋ አድርጋለሁ እንጂ ጥምቀት ትዝታው የዚህን ያክል ነበር። በጣም ትልቅ ቦታ ነው የነበረን ስለ ጥምቀት ማለት ነው በልጅነታችን።
ተመልካቾች፣ መግቢያ ላይ ራባይ ኮከብ ገዳሙ ብዬ ነው ያስተዋወቅኳቸው። ራባይ ማለት በዕብራይስጥ መምህር ማለት ነው። የበለጠ ደግሞ
ራባይ ማለት የዕብራይስጥ ቋንቋ እንደውም መጽሐፍ ቅዱስ ላይ ኢየሱስ ክርስቶስን ረቡኒ ማርያም አለችው ይላል። ረቡኒ ማለት መምህሬ ሆይ ማለት ነው እና መምህር የሚለው በቤተ ክህነት መርጌታ እንደማለት ነው።
በዓል ላይ ነው ያለንና ዳቦውን ቆርሰን ሌላ ጨዋታቸውን ደግሞ እንቀጥላለን። ዳቦ ይቆርሱ።
እሺ፣ እንግዲህ አሁን ደግሞ አንቺ ታስተናግጂልናለሽ።
ሀገር በተለያየ ችግር ውስጥ ሆና ድረሱልኝ ብላ ልጆቿን ስትጣራ እናንተ ደግሞ ለሀገር ምላሽ ሰጣችሁ ነው የመጣችሁ። ባላችሁበት አካባቢም የተለያዩ ትብብሮችን ታደርጋላችሁ ድጋፍ ለማድረግ ይህን የተጎዳውን ማህበረሰብ ለመደገፍና ምናልባት እዛ ያለው ማህበረሰብ ስሜቱ ምን ይመስላል?
በተለይ ያለፉትን ከ3 ዓመት በፊት በነበረው የአመራር ጊዜ የዲያስፖራው ህብረተሰብ welcome አይባልም ነበር በኢትዮጵያ ኤምባሲም እስራኤልም ሆነ አሜሪካ። እና ወደ ኤምባሲ ስንሄድ በክፉ ዓይን ነበር የምንታየውና ዲያስፖራው ለሀገር ያለው በተለይ መንግስት ጋር አብሮ የመቆም እድሉ በጣም የመነመንና ያነሰ ስለነበር እንዲያውም against መንግስት ነበረ ብዙ ጊዜ የምንቆመው። ካለፈው 3 ዓመት በኋላ ከለውጡ በኋላ ደግሞ ያ አይምሯችን ተቀይሮ ከመንግስት ጎን እንዴት እንቆማለን በሚል ያው እንደ አዲስ ጀምረን ማለት ነው። እንደ አዲስ ጀምረን ህዝቡንም እያስተባበርን በተለይ በተለያየ group በተለይ ብሔር ጉዳይ እዛም ሀገር በጣም ስላለ ያንን ለማጥፋት ብዙ ጥረት ተደርጓል። ግን ደግሞ ባለፈው አመት በተለይ ጦርነት ከተጀመረ በኋላ ግን ለመልካም ነው የሆነው። መጽሐፍ ቅዱስ ላይ እግዚአብሔርን ለሚወዱት እንደ ሀሳቡ ለተጠሩት ለነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። በአንድ በኩል ይሄ ጦርነት ህብረታችንን አጠንክሮልናል ብለን እናምናለን። ለምን የማንተያይ የማንገናኝ እዛው አንድ ከተማ ቁጭ ብለን እንኳ ይሄ ኦሮሞ ነው፣ ይሄ አማራ ነው፣ ይሄ ትግሬ ነው የምንባባል ሰዎች በተለይ በዚህ በጦርነቱ ላይ በጣም aggressively አንድ ሁነን No More movement ታውቀዋለህ። በሱ ላይ በጣም ስራችን እየተውን ብዙ ስራውን አሜሪካ ሀገር ማለት ስራ በጣም ወርቅ ነው ማለት ሰዓት እንደ ወርቅ ነው የሚታየውና ብዙዎቹ ስራቸውን እየተው ፊት ለፊት ከመንግስት ጎን መቆማችንን የገለጽንበትና ብዙ ደግሞ ስራ ተሰርቶ የውጩን ዓለም አመለካከት የቀየርንበት ነው እና እዛ ውስጥ እኔ አንዱ ኮሚቴ ነኝ። ሲዳ በሚባል ፕሮግራም ውስጥ ነበርንበት። እንደገና በተለይ ገንዘብ በማሰባሰብ እንዴት እንርዳ የሚለውን እሱን ሁሉ በጣም actively እየሰራን ነው። እንዳልኩ ባለፈው ከ2 ወር በፊት እኔም ባለቤቴም ወደዚህ መተን ነበረ እና ግድቡንም ለማየት እድል አግኝተናል። እግዚአብሔር ይመስገን በጣም በጣም ነው ደስ ያለን። ከዛ ባሻገር ግን የተፈናቀለውን ሕዝብ ስናይ ወሎ ላይ ሄጄ እኔም በግሌ ከግማሽ ሚሊዮን ብር በላይ አውጥቼ በንጉስ ሚካኤል የተፈናቀሉ ወደ 1400 የሚሆኑ ሰዎችን በብርድ ልብስ፣ በፍራሽ እና ምግብ በማብላት በዘይት እንደዚህ ረዳን። ዘንዘሊማ ላይ መተን ደግሞ ወደ 1 ሚሊዮን ብር አውጥተን ወደ 75 ኩንታል ጤፍ እና 300 ብርድ ልብስ እንደገና 360 ዘይት የተለያዩ ነገሮችን ለማድረግ ሞክረናል። ይህን በግላችን ያደረግንበት ምክንያት ሌላውን ህብረተሰብ ለማነቃቃት ነው እና በአሁኑ ሰዓት የዲያስፖራው ህብረተሰብ በጣም በጣም ተነሳስቷል። በተለይ ደግሞ ድሮ እንዳልኩ የመከፋፈሉ ነገር ጠፍቶ አሁን በተለይ አፋር ላይ የሆነ ያለውን አማራ ክልል ላይ የሆነውን ይህን destruction ኑን ካየን በኋላ የኛ መኖር ምንድን ነው? ኢትዮጵያዊ መሆናችን የሚገለጸው አገር ስትኖር ነው። ኢትዮጵያ የምትባል ካለች ነው እኔ ኢትዮጵያዊ ነኝ ብዬ ለማለት የምችለው። በተለይ በአንድ በኩል እኛ ኢትዮጵያውያን እግዚአብሔርን የምናመሰግነው ከዚህ ቀደም በ colonialism ውስጥ ስላልገባን ልጆቻችን ላይ ደፍረን የምንናገረው ትምህርት አለ እና አሜሪካ ውስጥ አፍሪካ አሜሪካን ነው የሚባሉ ጥቁሮች፣ እኛ አፍሪካ አሜሪካን አይደለንም ነው የምንለው። ለምን አገር አለን። እነዚህ አፍሪካ አሜሪካን የሚባሉበት ምክንያት ከየት እንደመጡ ስለማያውቁት በአጠቃላይ አፍሪካ አሜሪካዊ ነው የሚባሉት። እኛ ግን ለልጆቻችን ኢትዮጵያዊ ነን። ኢትዮጵያ ደግሞ ቅኝ ገዢ ያልሆነች ብቸኛዋ የአፍሪካ አገር ናት። በመጽሐፍ ቅዱስም ከእስራኤል ቀጥላ በጣም የምትታወቅ አገር ናት እና ኢትዮጵያ የራሷ calendar አላት፣ የራሷ ባህል አላት፣ የራሷ ፊደል አላት፣ የራሷ ቋንቋ አላት። ስለዚህ እኛ ኢትዮጵያዊ በመሆናችን ልንኮራ ይገባል እያልን ለልጆቻችን የምንነግራቸው ታሪክ አለን። እና በአሁኑ ሰዓት የዲያስፖራው ህብረተሰብ በጣም በጣም aggressively እየተነሳ ነው። እንዲሁም ይሄ አጎዋ የሚባለው የአሜሪካ ገንዘብ ሲቀር እኛ አጎዋን አንፈልግም፣ የአድዋን ድል ነው የምንፈልገው። ስለዚህ እኛ መርዳት እንችላለን ብለን አሁን እያስተባበርን ያለነው። እንደውም commitment ውስጥ ገብተን የሚቀጥለውን 3 ዓመት አሜሪካ የከለከለችውን የቀረጥ ገንዘብ እኛ መክፈል እንችል፣ ከዛም በላይ ማድረግ እንችላለን በሚል ተነሳስተን እየሰራን ያለነው። ከዛም ባሻገር አሁን ከኔ ጋርም የመጡ አሉ፣ ብዙዎች መጥተዋል። ምንድነው እያሰብን ያለነው? Even አሁን ትምህርት ቤቶችን፣ የፈረሱ ክሊኒኮችን፣ እንደገና ሆስፒታሎችን ተከፋፍለን በ group የአንድ state ውስጥ ያለን አንዱን አገር ወስደን ወይም አንዱን ገጠር ወስደን ለማልማት እስከዛ ድረስ commitment ውስጥ ገብተናል።
ጊዜውን መስዋዕት አድርጎ ነው የሚወጣው። ያዩት ስሜት ምን ይመስል ነበር? ቀስቃሽ ይፈልጋል ወይስ በራሱ በቃ ሀገሬን ላድን ነው ብሎ ወጥቷል?
ዲያስፖራው ያለማንም አነሳሽነት በወገናዊነት፣ በሀገራዊ ስሜት፣ nationalism ኢትዮጵያ በሚል መንገድ በጣም በኃይል ተነስቶ ከመቼውም ዘመን በበለጠ ለኢትዮጵያ የቆመበት፣ እንደገና ሁሉም ሰው ወደ አንድነት በአንድ ሀሳብ በአንድ መንፈስ ሆኖ ለምድሪቷ መልካምን ለማድረግ የተነሳበት ዘመን ከዚህ ዘመን ወይም ከዚህ ወቅት የበለጠ ጊዜ አላየውም። በጣም የሚገርም ነው። Encourage የሚደረግ ነው። ቢሆን ግን ሞዶ ከዛ ያለፈ ነገር፣ ከድጋፍ ያለፈ ነገር፣ ማለት ከመናገር ያለፈ ነገር ቢደረግ፣ ዲያስፖራው ቢያደርግ potential ኡ ስላለው ከመናገር በዩቲዩብ ከማውራት የበለጠ practical የሆነ ነገር ዲያስፖራው ቢያደርግ እኔም የምመኘው ምኞት አይውሽ እንጂ መነሳሳቱ በጣም የሚገርምና የሚያስደንቅ ሁኔታ ላይ ነው ያለው።
እኔ የተወለድኩበት አካባቢ ውሃም መብራትም ባልነበረበት ጊዜ ስለነበረ የውሃ ችግር ጎንደር ላይም ጎጃምም ላይ ነበርና ባለፈው 10 ዓመታት በግሌ ተነሳስቼ ማለት ነው ጉድጓዶችን ገጠር ላይ እየሄድን እናስቆፍር ነበርና እስካሁን ድረስ ወደ 15፣ መጀመሪያ ስንጀምር የእጅ ጉድጓድ ነው። ከዛ እንደምንም ብዬ ከአሜሪካ አንድ ማሽን፣ አነስ ያለች ማሽን አምጥተን ወደ 40 ሜትር ጠለቅ ያለ ውሃ በመቆፈር በተለይ ጎንደር area ላይ፣ ጎጃምም እንደ ሞጣ አካባቢ ላይ ጉድጓዶችን ብዙ አስቆፍረን ለመርዳት ሞክረናል። ይሄንንም ራሱ ከፓምፕ ያለፈ ነገር ሰርተን አሁን አንዳንድ የ solar system በመጠቀም እንደ ቧንቧ ሆኖ እንዲወርድ፣ ከዛም ገጠር ላይ ላሉት ሰዎች ደግሞ ያ solar system ገጠር ላሉትም መጠነኛ መብራት እንዲሰጣቸው የሚያደርግ እንደዛ ጥረት እያደረግን ነው። እና እዛም ባለንበት ለህብረተሰቡ የምንለው አንድ ሰው ከማውራት ባሻገር ወይም ቤተሰቡን ከመርዳት ባሻገር ያችን የተወለደባትን መንደር መርዳት ይችላል፣ መቀየር ይችላል። ከተቻለ ከተፈለገ ይቻላል። እና ይህንን ተከተሉ ምሳሌ ለመሆን ነው እየሞከርን ያለነው። አሁን ጥሩ እድል አለ። እንግዲህ በዚህ ሁኔታ ላይ ነው አሁን ያለነው።
ባልነው ባለው የገና ጥምቀት፣ ባልነው ባለው ሲወጣ ታቦቱ፣ ባልነው ባለው ጸበሉን ተረጭቶ፣ ባልነው ባለው ባህረ ጥምቀቱ።
ኢትዮጵያ እውነት ይዛ ነው እየሰራች ያለችው አሁን በገጠመን ፈተና ውስጥ። ግን ይህን እውነት አውቆም ባለመረዳት ሊሆን ይችላል፣ እንዲሁም ደግሞ እውነቱን ካለማወቅም ሊሆን ይችላል እየመጣብን ያለው ጫና። ይህንን እውነት ለዓለም ለማሳወቅ አንድ ኤምባሲ ብቻ አይበቃም፣ ሁሉም ዜጋው የበኩሉ ሊያደርግ ይገባልና በዚህ በኩል ተሰራ የሚሉት ነገር ምንድን ነው?
አሜሪካም ውስጥ እንዳልኩ ብዙ ስራ ለመሰራት ተሞክሯል። ግን 27 ዓመት የተዘራ ዘር ስላለ እንደገና አለመተማመን እርስ በርሳችን እንዲፈጠር ተደርጎ ስለነበረ በጣም ጊዜ ይወስዳል። እኔ more አሁን involve አድርጌ በኮሚቴም እንዳልኩ በዲያስፖራ ኮሚቴ ውስጥ fundraise በማድረግ ሰራለሁ። በሃይማኖት መሪ ስለሆንኩኝ በተለያየ ቦታ ላይ በማገኘው አጋጣሚ ኢትዮጵያ ያለችበት ሁኔታ ገልጻለሁ። ለአሜሪካኖችም አሜሪካኖች ጋር ብዙ እድል አለኝ የመስራት። ለአሜሪካኖችም ያለውን ሁኔታ biased የሆነ information ነው የሚሰሙትና ትክክል እንዳልሆነ እየነገርን ነው ያለነው። እና አሁንም ቢሆን ብዙ ተሰርቷል ለማለት ባንችልም ግን በኢትዮጵያ ላይ ሊደርስ የነበረውን ትልቅ አደጋ ግን አስቀርተነዋል። እንዳልኩህ ፕሬዚዳንቱ ሲመጡ፣ ሌላው አሁን በቅርቡ ሜሪላንድ ውስጥ አንድ ምርጫ ተደርጓል እና ብዙ ጊዜ የኢትዮጵያ ሕዝብ የሚመርጠው የዲሞክራትን ፓርቲ ነበር። በአሁኑ ግን ለመጀመሪያ ጊዜ የኢትዮጵያን በሙሉ ሆ ብለው በመነሳት ያንን atmosphere ቀይረውት Republican governor መረጡ። ይሄ ማስጠንቀቂያ ነው እና ለአሜሪካንም እየነገርናቸው ያለን እንደ ዜጋ ሀገራችንን የምትነኩ ከሆነ፣ ከሀገራችን መንግስት ጋር የማትቆሙ ከሆነ እናንተን እናወርዳችኋለን። ወደ ኮንግረስም የሚገቡ ሰዎች አስቀምጠናል። Lawyer ኦች አሉን። ጋዜጠኛ ሀርሜላ እሷ በጣም ጀግና ሰው ናት። ከእሷ ጋር አብረን እንሰራለን። በ Zoom ስብሰባ እናደርጋለን። ከአምባሳደሩ ጋር እንገናኛለን። በየ state ኣችን ስብሰባ እያደረግን ከኢትዮጵያ ጋር እንዴት እንቁም፣ ከስሜት አልፈን እንዳልኩ ከመናደድ አልፎ practical ምን እናርግ፣ የፈረሰው እንዴት እና ደግሞ በጠብ እንዳይሆን አለ አይደለ፣ በተቻለ መጠን እነዚህ የተሳሳቱን የምንመልስበትን መንገድ በማድረግ ግን practical ማሳየት አለብን በሚል እየተሰራ ነው። ገና ይቀራል። አሁን እኛም እየሰራን ያለ ነው ይሄ ነገር ሲያቆም እንዳያቆም ነው። ይሄ ነገር በቋሚነት ልክ እንደ አምባሳደር እንደ ኤምባሲ ሰራተኛ ሆነን እያንዳንዱ ባለበት አገር በቋሚነት ይህንን አጀንዳ ብሎ ይዞ ስለ ኢትዮጵያ እንዲቆም እንዲቆረቆር እሱን ነው አሁን ትምህርት እየሰጠን ያለን። ልጆቻችንም አክቲቪስት እንዲሆኑ እንግሊዘኛውም እድሉ አላቸው። ከኛ በተሻለ accent አንዳንድ ቦታም የደረሱ ትልልቅ ቦታ የደረሱ ወጣቶች ልጆች አሉን በመንግስት ደረጃም የገቡና እነሱንም ሳይቀር aware እያደረግን ለወደፊት ኢትዮጵያ ላይ አብረው እንዲሰሩ ጥረት እያደረግን ነው ያለነውና ጥሩ ጅማሬ ነው። ግን አብቅቷል ተሰርቷል ለማለት ይከብዳል። ግን ጥሩ የሚያነቃቃ ጅማሬ አለ።
ቀጣዩ ፈተና የሚሆነው የኢኮኖሚ ጫና ነውና የኢኮኖሚው ጫና ደግሞ በተለይ ዲያስፖራው ህጋዊ በሆነ መንገድ ገንዘቡን ሲልክ እንዲሁም ለሀገሬ ብሎ የተሻለውን አቅም ሲረዳ ነው ለውጥ ሊመጣ የሚችለው። እንዴት መጠናከር አለበት ይሄን ይላል።
በእኛ በኩል እንዳልኩ እየሰራን ነው። ግን ሌላ ጥርጥርም አለን፣ ስጋት አለን። አንደኛ እዚህ ኢትዮጵያ ውስጥ ያለው የቢሮክራሲ አሰራር በጣም discourage የሚያደርግ ነው። ኑና invest አድርጉ፣ ሀገራችሁ ላይ ስሩ፣ እኛ በራችን ከፍተናል ብለውን ብዙዎቻችን መተን ነበር። ግን እዚህ ስንመጣ በምድር ላይ ያለው ተጨባጭ ሁኔታ ግን ያንን አለ እዛ የሰማነው አይደለም። ትንሹም ትልቁም ነው እዚህ በጣም የሚያንገላታ። እኔ ሶስት አራት ፕሮጀክት ቅረጽ ተብዬ ቀርጬ ለጎንደርም ለጎጃምም አንዱም አልሆነም እስካሁን። ብዙዎቹ መጥተው for good መጥተው ተመልሰው በ6 ወር ይሄዳሉ። ቤታቸውን ሽጠው መኪናቸውን ሽጠው ምናምን መጥተው discourage ሆነው ተመልሰው ይሄዳሉ። በእርግጥ በአንድ ጊዜ የኢትዮጵያ የአሰራር ሁኔታ እንደ አሜሪካ ይሁን ወይም እንደ Europe ይሁን ለማለት አንችልም። ግን somehow ለሀገሬ ልስራ ብሎ ሲመጣ ይሄ ሙስናው፣ ማንጋጠጡ፣ እንደ ብሔር መጠየቅ፣ አሁን እኔ ምን ለምን እጠየቃለሁ? አዲስ አበባ ላይ መስራት ከፈለኩ የት የተወለድከው የአማራ ነህ ተብዬ ልከለከል አይገባኝም። ይሄ እንዲህ አይነት ነገሮች በግልጽ አይተናቸዋል እና ይህንን በእርግጥ ለሚመለከታቸው ክፍል ማስታውቀናል። ይሄ ስጋት አለን። በዲያስፖራ በኩል ግን በጣም ትልቅ መነሳሳት አለ መጥቶ ለማረስ በሕክምናው ስራ በጣም ሳይንቲስቶች እኮ አሉ። ናሳ ላይ የሚሰሩ ትውልደ ኢትዮጵያውያን አሉ። ኢትዮጵያ የማንንም እርዳታ ሳትፈልግ ባላት በዚህ ባላት resource ብቻ የማንንም እጅ ሳታይ ልትኖር የምትችልበት አቅም መፍጠር የሚችሉ ኃይል ያላቸው፣ እውቀት ያላቸው፣ የሀገር ፍቅር ያላቸው በጣም ብዙ ሳይንቲስቶች፣ ዶክተሮች፣ ኢንጂነሮች አሉ። እነዚህ የፈረሱ ትምህርት ቤቶች እንዳልኩ ነው። እያንዳንዱ state ሆስፒታሎች እንዲሁም በተሻለ ከመሳሪያ እኔ አሁን አራት ኮንቲነር አስጭኛለሁ በግሌ ነው እንግዲህ ተመልከት። ለነፋስ መውጫ፣ ለመተከል መድኃኒት፣ ለሞጣ already መጥቶ ተከፋፍሎ አሁን እየተጠቀሙበት ነው። ሞጣ ሆስፒታል፣ ለባህር ዳር እዚህ ለሜኮድ፣ ለወታደሮች ለቆሰሉት ለነሱ የሚሆን ነገር እየላክን ነው። ከዚህ በላይ ብዙ መስራት እንችላለን። በጣም እንዳልኩ ግን የዲያስፖራው አይደለም ስጋቴ፣ ስጋቴ እዚህ ነው። እዚህ ምድር ላይ አሁንም ገና ያላለቁ የወያኔ ፈረሶች አሉ። እነሱ እኛን በጣም discourage እያደረጉን ነው። ተደፋፍረን መተን በእርሻውም በምኑም እንዳንገባ ብዙ የሚያሰጋ ነገር አለ። ገንዘብ አለ፣ አቅም አለ፣ ውጭ አለን ያላቸው አሉ። ግን እንዳልኩ ይሄ ስጋት አለ ብዬ አስባለሁ።
ቢሮክራሲው የሚታወቅ ነው። በእርግጥ ውጣ ውረዶች አሉ። እንዲህ እንዲህ አይነት መሰናክሎችን ማስተካከል ያስፈልጋል። ግን ደግሞ አገር ነውና አገር ላይም ትንሽ ነገር ማድረግ ያስፈልጋል። ስለዚህ ዲያስፖራው በዚህ ስሜት እንዳይመለስ እየተጠናከረ ሊሆን ይገባል ብዬ ስለማስብ ነው። ራባይ፣ እንዴት ነው መጠናከር ያለበት ከዚህ በኋላ? ወደ ኋላ ማለት አያስፈልግም። ነገሮችን ተጋፍጦ ማስተካከልም ስለሚያስፈልግ።
ተስፋ መቁረጥ የአማኝ ባህሪ አይደለም። እስራኤል ለ2000 ዓመት ባዶ ምድረ በዳ የአመድ መድፊያ ነበረች ኢየሩሳሌም እና ወደ 2000 ዓመት በኋላ ግን አንድ ኸርጼል የሚባል ሰው ተነስቶ ይቻላል፣ ምድሪቱን እንደገና ማንሳት እንችላለን በሚል መፈክር ተነስቶ ብዙዎቹ እየተቃወሙት ተስፋ ሳይቆርጥ ብዙ ተዋግቶ፣ በእርግጥ እስራኤል ሳትመሰረት ነው የሞተው። ግን በናዚ 6 ሚሊዮን Jews ከተጨፈጨፈ በኋላ የሱ vision፣ ኸርጼል ያመጣው vision ትክክል ነው በሚል ከዛ በኋላ መጥተው ያው እስራኤል ተቋቋመች በ48 ዓመቷና ወደዛ የምወስድበት ምክንያት አለኝ። ያችን ምድረ በዳ የሆነች ባዶ የሆነች አንዲት ውሃ ናት ያለቻት፣ ታይቤሪያ የምትባል ወይም ኪኔሬት የምትባል ትንሽ ሐይቅ አለች፣ ከጣና ታንሳለች በየትና የት በጣም። እሷን ተጠቅመው ዶክተሮች የነበሩት፣ ኢንጂነር የነበሩት ሁሉ ወደ ቁፈራ፣ በአንድ ትከሻቸው ጠመንጃ በሌላ ትከሻቸው ደግሞ መሳሪያ ይዘው ተዋግተው፣ ለምሳሌ የመጀመሪያው ፕሬዚዳንት፣ የእስራኤል ፕሬዚዳንት ዶክተር ነበር። ግን ቀን ቀን ይቆፍራል፣ ማታ ማታ ሐኪሞችን ያክማል፣ ቁስለኞችን ያክማል። እንደዛ እያሉ ዛሬ እስራኤል በ72 ዓመቷ፣ በ78 ዓመቷ ሀያላን ከሚባሉ ሀገሮች ውስጥ አንዷ ሆናለች። ይህን ያደረገው ምንድነው? የሀገር ፍቅር ውስጣቸዋል። ለመሞት የቆረጡ ናቸው። እኔ ሙቼ ልጆቼ እኔ ከሞትኩ በኋላ በእኔ ተራምደው ጥሩ ኑሮ ይኑሩ የሚል አቋም ስለነበራቸው ለውትድርናም፣ ለመዋጋትም፣ ለመቆፈርም፣ ለመስራትም። አንዱ እዚህ ምድር ላይ ያየነው፣ በተለይ እዛ የተማርነው ትልቁ ነገር የኢትዮጵያ ወጣት ስራ ላይ በጣም ደካማ ነው። ብዙ ጊዜ ቁጭ ብሎ ማውራት፣ ደግሞ አሁን ይሄ ዩቲዩብ፣ ፌስቡክ መጣ፣ ይሄ social media እሱ ደግሞ የበለጠ አሰነፈው። እዛ ሀገር እኛ 24 ሰዓት ነው የምንሰራው። 5 ደቂቃ ማሳለፍ አትችልም ከስራ፣ ካሳለፍክ ትባረራለህ። ቁመህ ነው የምንሰራው። ሴት ወንድ የለም እዛ። የስራን ባህሪ አውቀነዋል፣ እስራኤልም ሆነ አሜሪካ ሀገር። ስለዚህ እኔ የማስበው እንደውም ይሄ ዲያስፖራው ህብረተሰብ ቢመጣና የስራን value ቢያሳይ ለወጣቱ፣ ይቺ ምድር በጣም ለምለም ምድር ናት። ይህንን የመሰለ ወንዝ እስቲ እኔ በጣም የሚገርም ይህንን ጣናን የመሰለ ሐይቅ እዚህ ተሸክመን የባህር ዳር ህዝብ ውሃ ሲጠማ፣ የጎንደር ህዝብ ውሃ ሲጠማ፣ መብራት ጠፋ ሲባል በጣም ይደንቀኛል። የአእምሮ ድሃዎች ነን። ይህንን መቀየር የሚያስችል ግን ኃይልና እውቀት ዲያስፖራው አለው። የስራን value ያሳያል። መጥረግን፣ ማጽዳትን አይደለ፣ ሽንት ቤት ጠርጎ መቀየርን የሚችልበት ልምዱ practically አይቶታል። እና እንደዛ አይነት ነገር እያበረታታን ለማምጣት አሁንም ጥረት እናደርጋለን። Discourage አንሆንም፣ ተስፋ አንቆርጥም። ግን ጊዜ ይወስዳል፣ ጊዜ ይወስዳል። ቢሆንም ግን ተስፋ አለን።
ባለው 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 እንገናኝ ምነው ዓለም ባለው ባለው።
የኢትዮጵያን አንድነት በማስጠበቅ በኩል በአገር ውስጥም በውጭም ያለው ዲያስፖራ ምንድን ነው የሚጠበቅበት? ምን ያድርግ?
ብዙ ጊዜ በውስጤ የሚመላለሰውና ሸክም የሚሆንብኝ ነገር ቅድም እንደተናገርኩት የዩቲዩብ ድብድብ፣ ውርውር፣ መመታታት፣ መሰዳደብ፣ አክቲቪስት የመሆን ነገር ለኢትዮጵያ መፍትሄ ሊሆንላት አይችልም። ማለት ብዙዎች አሁን ፌስቡክ ላይ፣ ሚዲያ ላይ ወጥተው ስለ ኢትዮጵያ ተቆረቆር መስሎ የሚናገሩ ሰዎች በተግባር ያልተፈተኑ ወይም በተግባር የማይገለጡ ናቸው። በቃል ብቻ የሚናገሩ ማለት ነው። እና እኔ ለዲያስፖራው ማለት የምፈልገው ኢትዮጵያ የምትፈልገው ከዛ ያለፈ ነገር ነው። ምድሪቷ እንደ ኢትዮጵያ እንደ ኢትዮጵያነት እንድትቀጥል፣ እንደ ሀገር እንድትቀጥል አንድነት ነው፣ መያያዝ ነው፣ መለያየት አይደለም፣ መከፋፈል አይደለም፣ ዘረኝነትን መርጨት አይደለም፣ ክፋትን መርጨት አይደለም። በሚዲያው በልጆቻችን አእምሮ ሁሉ ክፋትን መርጨት የክፋት ስራ ነው። ዲያስፖራው please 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 በቃ በሚዲያ አትዋጉ። ማለት ሚዲያውን ለመልካም እንጠቀምበታለን። አሁን encourage ለማድረግ፣ ሰዎችን ለማነሳሳት፣ ግን ለጥላቻ ለክፋት ግን ኢትዮጵያን አይጠቅማትም።
እዛ አሜሪካም Europe ም ቁጭ ብለው እዚህ ያለውን ሕዝብ ስሜቱን እየኮረኮሩ እርስ በርስ የሚያዋጉ፣ ያልሆነውን ሆነ እያሉ የሚሉ እነሱ አንድ ቢያቆሙ ጥሩ ነው። በሌላ በኩል በዚህ ምድር ላይ ያለው እዚህም ስሜታዊ መሆን በጣም ያጠቃናል። ሁላችን ለመንግስት የተገለጠ አለ፣ ለኛ የተደበቀ አለ እና አንዳንዱን ነገር ለባለስልጣኑ ብንተውና በምንችለው መንገድ ብንረዳ ይህ አንድ ትልቅ ነገር ነው። እስመ በትህትና ረከበ ልዕልና ይላል። በትህትና ውስጥ ከፍታ አለ ይላል። አሁን ብዙ ያጣነው ከትውልዱ ውስጥ ስሜታዊ ሆኖ ማን አለብኝ እያለ የሚሮጥ ነው የሚነሳ ነው እንጂ በትህትና አባትን ማክበር፣ ትልቅን ማክበር፣ መደማመጥ የለም። እና መደማመጥ ቢኖር አንደኛ፣ ሁለተኛ መንግስትም ወደ ታች ወረድ ብሎ ህዝቡን ቢሰማ፣ አየህ፣ በመሰማማት ነው። እግዚአብሔር እኮ ሙሴን ወደ ላይ ካወጣው በኋላ ወደ ታች ሲወርድ ህዝቡን አየና ታቦቱ እንዲሰበር አደረገ። መሪውና ህዝቡ ተለያይተው ስለነበር ማለት ነው። መሪና ህዝብ አንድ ላይ ሲሆን ግን ስርዓት ይመጣል። አሁን ትልቅ ተስፋ እናያለን። በሌላ በኩል ደግሞ እግዚአብሔርንም የሚፈሩ መሪ አስቀምጦልናል። መቼም ያላየናቸው፣ በኢትዮጵያ ታሪክ ውስጥ ያላየነው እግዚአብሔር የለም የሚባልበት ቦታ ላይ እግዚአብሔር አለ እያሉ በቴሌቪዥንም ፈጣሪ እየተነሳ ነው። ይሄ ለኛ ትልቅ ተስፋ ነው። ምክንያቱም በእስራኤል ታሪክ ውስጥ መጽሐፍ ቅዱስን ስታጠና እግዚአብሔር ህዝብ ምድሪቱን ሊባርክ ሲፈልግ መጀመሪያ የሚያድሰው ቤተ መቅደሱን ነው፣ የአምልኮ ስፍራው ነው። እና የአምልኮ ስፍራው ከተቀደሰ፣ ነገስታቱ መሪዎቹም ወደ እግዚአብሔር ከመጡ፣ ወደ ፈሪሃ እግዚአብሔር ከመጡ ምድሪቱ ትለወጣለች። እና እኔ አሁንም የምለው ምንድነው፣ ወጣቱም በተሰማራበት ብቻ ቢሄድ፣ ለመንግስት የሚሰጠውን ለመንግስት ብንሰጥ፣ እኛም በውጭ ሀገር ያለነው ደግሞ አብረን ብንቆም፣ ነገ የሚወለዱት ልጆች ቀረጻ ቢደረግላቸው በህፃንነታቸው ስለ አብሮ መኖር፣ ስለ ፍቅር፣ ስለ አንድነት በየሃይማኖቱ እያንዱ መንፈሳዊ የሆነ ትምህርት ቢያስተምር፣ ግብረ ገብ ቢያስተምር የሚቀጥለው ትውልድ ይችን ሀገር ይቀይራል የሚል ግምት አለኝ። ተስፋችን ትልቅ ነው። እግዚአብሔር ያደርገዋል። እንበርታ። በተለይ በዱር በገደሉ ለሚዋደቁት፣ አጥንታቸውን እየከሰከሱ፣ ህይወታቸውን ሰውተው፣ ደማቸውን አፍስሰው፣ ልጆቻቸውን ሚስቶቻቸውን ትተው፣ ባሎቻቸውን የተው፣ አሁን ራሱ በዱር በገደል እየተዋደቁ ላሉት ትልቅ ክብር አለኝ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብራችሁ ማለት እንወዳለን። እነሱን ስናይ ጌታ ኢየሱስ ክርስቶስ ለኛ ያደረገውን ነው የምናየው። የማይገባንን ሰዎች በመስቀል ላይ ተሰቅሎ በዕለተ ዮርዳኖስ ተጠምቆ ያዳንን የማይገባንን ሰዎች፣ እነዚህ ሰዎች የማያውቁን ሰዎች ስለኛ እየተዋጉልን እየሞቱልን ናቸውና ለነሱ ትልቅ ክብር አለን። እንደውም በዚህ አጋጣሚ አንዱ በዲያስፖራው ልናደርግ የምንፈልገው ለወደፊት የተጎዱ ቤተሰቦች ልጆችን በቋሚነት ወደ ትልቅ ደረጃ ማድረስ፣ ሴቶች ባል አልባ የሆኑትን ሴቶች ራሳቸውን ችለው እንዲሰሩ ለማድረግ ከዚህ ቀደም ባህር ዳር ላይ፣ ጎንደር ላይ የልብስ ስፌት ሞክረናል እና የልብስ ስፌት ትምህርት እያስተማር ራሳቸውን ችለው የሰው እጅ ሳያዩ እንዲሄዱ ለማድረግ እንዲህ እንዲህ አይነት ፕላኖች አሉን። እንዳልኩ ከመንግስት ጋር እየተነጋገርን ነው። የተቀናጀ ስራ ለመስራት እቅድ ላይ ነን። እንዲሁ ዝም ብለን አንተዋቸውም እና ለነሱ እንኳን አደረሳችሁ ማለት እወዳለሁ። በጣም እንወዳችኋለን፣ እናከብራችኋለን። በእርግጥ ከልባችን እናንተ ህይወታችሁን ነው የሰዋችሁ፣ እኛ ደግሞ ገንዘባችን ብንሰዋ ምንም ቀላል ነው እና በዚህ አጋጣሚ thank you፣ ኢትዮጵያን አድናችሁልናል።
በጣም አመሰግናለሁ ራባይ ኮከብ ገዳሙ እንዲሁም መምህርት ምናሉ ገዳሙ፣ እዚህ ተገኝታችሁ ይህን በመሰለ ዝግጅት የበዓል እንግዳችን ስለሆናችሁ እጅግ በጣም አድርጌ አመሰግናለሁ።
አሜን። ራባይም ስለሆን ባልፍ ጥሩ ነው። በመጽሐፍ ቅዱስ ላይ ዘሁልቁ ላይ ምዕራፍ 6 ላይ ሙሴን እግዚአብሔር ምን አለው? ሕዝቤ እንዲባረክ ካስፈለገ ካህኑ እንዲህ ብሎ ይባርካቸው። በዚህን ሲባርካቸው በዚህ በረከት በዚህ አንተ በባረካቸው መሰረት ህዝቡን እባርካለሁ ብሎ ስላለ ያንን ለኢትዮጵያ ህዝብ በዚህ በተለይ በጥምቀት በዓል ላይ በዕለተ ዮርዳኖስ ጌታችን ኢየሱስ ክርስቶስ በተጠመቀበት ሰዓት ሰማያት ተከፍተው መንፈስ ቅዱስ በእርግብ መልክ መጥቶ ጌታም ድምፁን አሰምቶ ለዓለም ምሕረት ካደረገባቸው በዓላቶች አንዱ ነውና ይባርከኻ አዶናይ በይሽመረሃ ያኤር አዶናይ ፓና በለኻ በይሆኒሃ ይሳ አዶናይ ፓና በለኻ በያሲም ለሃ ሻሎም። ኤሎሂም ይባርካችሁ ይጠብቃችሁም። ኤሎሂም ፊቱን ያብራላችሁ ይራራላችሁም። ኤሎሂም ፊቱን ወደ እናንተ ያንሳ ሰላምንም ይስጣችሁ። ሁልጊዜ ልብሳችሁ ነጭ ይሁን፣ ቅባትም ከራሶቻችሁ ላይ አይታጣ። ዘራችሁ የጠላትን ደጅ ይውረስ፣ የረገጣችሁት ይወረስ። የእጆቻችሁ ስራ ይባረክ። የኤሎሂም ክብር ይቅደማችሁ፣ የኤሎሂም ሞገስ ይከተላችሁ። ፍሬያማ ሁኑ፣ ለምልሙ፣ በሸም የሹዋ በኢየሱስ ክርስቶስ ስም። ህዝቡም አለ አሜን።
ተመልካቾቻችን፣ ልዩ የበዓል እንግዶች ቀደም ሲል ያቀረቡትን ጭውውት ሰምታችሁታል። ሌሎች ዝግጅቶቻችን ከአማራ ቴሌቪዥን ይቀጥላሉ። መልካም ጊዜ ይሁንላችሁ።
የዘገሊላ ዕለት፣ የዘገሊላ ዕለት ነይልኝ በኔ ሞት።